ብዓቕልን ልዝብን ከይተሓለልና ክንሰርሕ ኢና።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ፕሬዚደንት ኢሳያስ አፈወርቂ ባለፈው ቅዳሜ ህዳር 30 ቀን 2024 ዓመተ ምህረት በዓለም አቀፍ፣ በቀጠናና በአገር ውስጥ ጉዳዮች ላይ ያተኮረ ቃለ መጠይቅ ከአገር ውስጥ መገናኛ ብዙሃን ጋር ማካሄዳቸው ይታወቃል። በዛሬው ዝግጅታችን የዚህን ቃለ መጠይቅ ትርጉም ክፍል አንድ ይዘንላችሁ ቀርበናል። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ በማድረግ ዝግጅታችን እንድትከታተሉ በአክብሮት እንጋብዛለን።
ዓለምና ብኣዝዩ ቅልውላውን ነውፅን ዝበዝሖ እዋን ትሓልፍ ኣላ። ኩነታት ዩክሬን፣ ምትህልላኽ ዓበይቲ ሓይልታት።
ዓለማችን ቀውስና ነውጥ በእጅጉ በበዛበት ወቅት እያለፈች ነው። የዩክሬን ሁኔታ፣ በደቡብ ኤስያ የታላላቅ አገሮች ፉክክር፣ የእስራኤል ከሐማስ፣ ከሂዝቦላ፣ ከኢራን፣ ከሁቲ እያካሄደችው ያለው ጦርነት በርካታ ሕይወት እየቀሰፈ ነው። በአፍሪካው ቀንድም የሱዳን የእርስ በርስ ጦርነት፣ የኢትዮጵያ የአገር ውስጥ ግጭቶችና የሶማሊያ ሁኔታ አሳሳቢ ነው። በዚሁ አጠር ያለ ቃለ መጠይቃችን ወደዚሁ ወደ ተጠቀሰው የዓለማችን የቀጠና ሁኔታ፣ በዋናነት ደግሞ በአገር ውስጥ ጉዳዮች ላይ ያነጣጠሩ ጥያቄዎችን ይዘን ቀርበናል። ስለሰጡን ዕድል በተከታታዮቻችን ስም እያመሰገንን በዓለም አቀፍና በቀጠና ጉዳዮች እንጀምር። ክቡር ፕሬዚዳንት፣ ጥያቄዎቻችንን በአሜሪካ ፕሬዝዳንታዊ ምርጫ እንጀምራለን። ፕሬዝዳንት ትራምፕ በአብላጫ ድምፅ ለሁለተኛ ጊዜ ተመርጠዋል። የአሜሪካ አዲስ አስተዳደር ከመምጣት ጋር ሲሰራባቸው በቆዩ የዚች ሀያል አገር ፖሊሲዎቹም ሆነ ወቅታዊ የዓለም ሁኔታ ላይ ለውጥ ሊመጣ ይችላልን?
ሕጂ እቲ ሕቶ ምስናይ ክብደቱ ኣቀራርብኡ ከምኡ ቀሊል ነገር ኣይኮነን። ናይ ኣሜሪካ ዓለማዊ ተራ ብዓቢኡ ናይ ምምሕዳራት ዋሽንግተን፣ ካብኡ ናብኡ ፕረዚደንታት ሓደ ብሓደ ብዙሕ ዝርዝራት ዘድሊ፣ ምኽንያቱ ተዛማድነቱን ኣገዳስነቱን ብግቡእ ክንርድኦ ክንክእል ኣለና። ናይ ትራምፕ ምምጻእን ዘይምምጻእን ኣይኮነን እቲ ሕቶ። ኣብ ውሽጢ ኣብ መቓን ኣብቲ ኮንቴክስት ክትሪኦ ምእንቲ ብግዜ እንተሰሪዕናዮ ድሕሪ ካልኣይ ኲናት ዓለም ዝመጸ ናይ ዝሑል ኲናት ዝነበረ ኩነታት ናይ ኣሜሪካ ቦታ
ጥያቄው ካቀራረቡ ክብደት አኳያ ቀላል አይደለም። የአሜሪካ ዓለም አቀፍ ሚናና በዋናነት እዚያ በዚያው ደግሞ የዋሽንግተን አስተዳደሮች ፕሬዚደንቶችን ሁኔታ አንድ በአንድ ብዙ ዝርዝሮችን መግለጽ አልፈልግም። በማዕቀፍ ውስጥ አስገብቶ መመልከትን ይጠይቃልና። ሁለተኛ የዓለም ጦርነትን ማክተም ተከትሎ በተከሰተው የቀዝቃዛው ጦርነት ሁኔታ በዓለም የአሜሪካ ሚና ምን ይመስል ነበር? ምን አይነት ተጽዕኖስ ሊያሳድር ችሏል? ቀዝቃዛው ጦርነት ካከተመ በኋላ ባለፉት 30 ዓመታት አንድና ብቸኛ የዓለም ስርዓት ለመመስረት በተካሄደው ጥረት የአሜሪካ ሚና ምን ነበር? ፕሬዚደንት ባይደን ወደ ስልጣን ከመምጣታቸው በፊት በተለይ ባለፉት 30 ዓመታት በሀገሪቱ በቀጣይ ሲካሄድ የነበረው የፕሬዝደንቶች መቀያየርና የፕሬዝደንት ትራምፕ ወደ ስልጣን መምጣት ምን ምልክቶች አሳይተው ነበር ብለን በማዕቀፉ ውስጥ መመልከት መቻል አለብን። አርስቱ ሰፊ ነው። ጥልቅ ጥናት የተደረገበት ቢሆንም ይመለከተናል የሚሉ አገሮችና ቀጠናዎች አዛምደው ለመመልከት እንዲያመቻቸው ከትራምፕ ወደ ስልጣን መምጣት ጋር ምን ልንጠብቅ እንችላለን? ለውጥ ሊመጣ ይችላልን? የሚመጣውስ ምን አይነት ለውጥ ነው? ከታሪክ ጋር ተያይዞ መታየት ያለበት ነው። በአጠቃላይ እንደ መነሻ ርዕስ ማጋ ማለትም Make America Great Again የሚባለውን እንውሰድ። ማጋ አሜሪካን ዳግም ሀያል አገር አድርጋት የሚለውን ሐረግ በሁሉም ማለትም በኮፍያዎቻቸው፣ በመፈክሮቻቸው፣ በተለያዩ አጋጣሚዎች የሚናገሩበትና ይህን ፕሬዚደንት ትራምፕም ደጋግመው የሚያነሱት ርዕስ ነው። አሜሪካን ሀያል ሀገር አድርጋት ማለት ምን ማለት ነው? አሁን የለችም፣ ሀያል አይደለችም ማለት ነው። ስለዚህ ሀያልና ታላቅ አገር ማድረግ አለብህ። በርካታ መልእክቶችን የያዘ ነው። እንደ መፈክር እንዲሁ ዝም ብለህ ልታነበው የሚቻል አይደለም።
እሱኑ እንደ መግቢያ አንስተህ የምትናገርበት ከሆነ የትራምፕ ግንዛቤ የእሳቸው ብቻ ሳይሆን ብዙ እሳቸውን የሚከተሉና ከእሳቸው ጋር የሚስማሙ በርካታ አሜሪካውያን ያላቸው ግንዛቤ አሜሪካ ታላቅ አገር አይደለችም የሚል ነው። ታላቅ አገር ማድረግ ምን ማለት ነው? አሁን ታላቅ አገር ያልሆነችው ስለምንድን ነው? እንደ አዲስ ሀያል አገር መሆን አለባት የሚለውን አባባል እንደ መነሻ በመቁጠር ለተመለከተው አሜሪካ ሀያል አገር አይደለችም፣ ቀድሞ እንደነበረችው አይደለም ያለችው ብለን መናገር እንችላለን። ለምን ግን? በምን ላይ ነውስ እንደ ቀድሞ ልትሆን ያልቻለችው? ከጠቀስኩት የቀዝቃዛው ጦርነት ወቅት ካለፉት 30 ዓመት ሁኔታው ጋር በማዛመድ ልታነበው ይገባል። እንዲህ አይነት ግንዛቤ ለምን ሊፈጠር ቻለ? አሊያም እንዲህ አይነት ስሜትና ግንዛቤ በአሜሪካ ልሂቃን እንዴት ተፈጠረ? ሁሉም እንደዚያ ያስባሉ ብሎ መናገር አይቻልም። ነገር ግን አሜሪካ እንደ ቀድሞው አይደለችም ያለችው የሚለው አባባል ሐቅነት አለው። በተለይ ወደ ኋላ መለስ ብለን ያለፉት 30 ዓመታትን ሁኔታ ከተመለከትነው በ1980ዎቹ መጨረሻና 90ዎቹ መጀመሪያ ላይ ሁለት ጎራዎች የሚባለው ቀርቶ ለምን አንድና ብቸኛ ጎራ ተከሰተ የሚሉ በርካታ ጥያቄዎችን የሚያነሳሳ ጉዳይ ነው። በአሜሪካ ዋሽንግተን ውስጥ የነበሩት ስርዓቶች ሁለተኛ የዓለም ጦርነት በ1941 ዓ.ም. ካከተመ በኋላ የበላይነት ሚና የነበራቸው ቢሆንም ፉክክር ያልተለየው ነበር። እሱኑ ያን ታሪክ እስከ 50 ዓመታት በሶቪየት ኅብረትና አሜሪካ በሚመራው ኔቶና ዋርሶ መካከል የነበረው ትግል ዞሮ ዞሮ መጨረሻ ላይ አከተመ የሚለው የቀዝቃዛው ጦርነት አባባል በየፊናው ቢተረጎምም አንዱና ግልጽ የሆነው ግንዛቤ ቀዝቃዛው ጦርነት ያበቃው በአሜሪካ ኃይል አይደለም፣ የሶቪየት ኅብረት መፈረካከስ ነው። እነ ጎርባቾቭ ሥራ ላይ የዋሉት ፕሪስቶሪካና ሌላም ሶቪየት ኅብረትን በመበታተኑ ላይ ታላቁን ሚና የተጫወቱት እነሱ ናቸው። የአሜሪካ የውድድር ኃይል አይደለም ሶቪየት ኅብረትን ከሂደቱ ያስወጣት። ይህ ግን በማንም ወገን ይምጣ በሶቪየት ኅብረት መሪዎች የተሳሳተ ቀመር የተከሰተ ነው ለማለት እንችላለን። በሌላ በኩል እነ ሬገንና ማርጋሬት ታቸር ያካሄዱት ትግል ተሳክቶላቸዋል ለማለት እንችላለን። ግን መጨረሻ ላይ አከተመ። ችግሩ ማክተሙ ላይ አይደለም። ቀዝቃዛው ጦርነት አክትመዋል ብለህ ስትናገር ለምንድን ነው የአንድ ጎራ ዓለማዊ ስርዓት ስሜት መነሳሳት የጀመረው ከተባለ ይህ የአሁኑ የትራምፕ ወደ ስልጣን መምጣትና አለመምጣት እንዲህና እንዲህ ነው ብለን የምንናገር ከሆነ ከቀዝቃዛው ጦርነት ማክተም በኋላ እየጎላ የመጣው አስተሳሰብ ዓለምን በብቸኝነት እንገዛታለን፣ እንቆጣጠራታለን፣ በበላይነት እንይዛታለን የሚል ነው። ያ ያኔ የተስተጋባው መፈክር በመላው ዓለም የሚገዳደረን ኃይል መኖር የለበትም፣ በኢኮኖሚ፣ በወታደራዊ ኃይል፣ በቴክኖሎጂ የሚገዳደረን መኖር የለበትም፣ በተጽዕኖ ፈጣሪነትና በበላይነት ማንኛውም ኃይል ከኛ እኩል መሆን የለበትም የሚል አስተሳሰብ ነበር። እንደ መሠረታዊ እምነት ከቀዝቃዛው ጦርነት ማክተም በኋላ አመጣጡ አሳስቷቸዋል ማለት ይቻላል። ግን አንድና ብቸኛ የዓለም ስርዓት እናሰፍናለን የሚለው አስተሳሰብ ከየት መጣ? እንዴትስ እየተጎላበተ በመሄድ ከዚህ ደረጃ ላይ ሊደርስ ቻለ? ይህ በቴክኖሎጂ፣ በወታደራዊ ኃይል፣ በኢኮኖሚ የበላይነትን በመያዝ በተለያዩ ተጽዕኖዎች እኛ የዓለም ቁንጮ ነን፣ እኛ ዓለምን እናስተዳድራታለን፣ ይህን እንቀጣለን የሚል አካሄድ ነው ሲከተሉ የቆዩት። ይህን ስካር ልትለው ትችላለህ። ከተሳሳተ ግምት ወይ ቀመር ወደ እንደዚሁ አይነት መቋጫ ላይ ደረሰ። ስለሆነም ዓለምን መቆጣጠርና በበላይነት መያዝ አለብን፣ የሚገዳደረን መኖር የለበትም ከሚል እሳቤ ጋር ተያይዞ መገደብ የሚሉት ፈሊጥ ተንሰራፋ። እዚህ ላይ እነማን ናቸው ሊገዳደሩህ አሊያም ካንተ እኩል ሊሆኑ የሚችሉት? እነዚያ መገደብ ያለብህ ኃይሎች እነማን ናቸው? ሩሲያ ነች ወይስ ቻይና? ማን ናት? ያለፉትን 30 አሊያም ከዚያ በላይ ዓመታት የዓለም ስርዓት ሁኔታን ከተመለከትን በዚህ አስተሳሰብ እየተገፋፉ የተከሰቱ የተለያዩ ክስተቶችን ለመረዳት እንችላለን። በዋሽንግተን ከፕሬዝደንት ክሊንተን አስተዳደር ጀምሮ ከዚያ በኋላ አሜሪካ ውስጥ ስልጣን ላይ የመጡት ፕሬዝደንቶች አስተሳሰብና አካሄድ ለዚሁ መሠረታዊ እምነት ተገዢ የሆነ ነበር። አንዴ ከተቆጣጠርናቸው ከእንግዲህ የሚወዳደረን የለም፣ ማንሰራራትም የለባቸውም አይነት አካሄድ ነው የነበረው። ይህ አሁን እየተመለከትነው ያለነው የዩክሬን፣ የታይዋንና በተለያዩ የዓለም ክፍሎች የተጽዕኖ ፈጣሪነት ክልሎችን መመስረትና ማጎላበት የሚለው አካሄድ በተለያዩ የዓለም ክፍሎች ነውጥ እንዲከሰቱ ምክንያት እየሆነ ያለው ይኸው አስተሳሰብ ነው። የእነዚያን ሀያላን ቀጥተኛ ጣልቃ ገብነት አሊያም በእነሱ ወኪሎች ወይም ለእነሱ ያገለግላሉ የሚባሉ መልህቆች አስተሳሰብም ይኸው ነው። እንዲህ አይነቱ አስተሳሰብ ምን ያህል አደገኛ እንደነበርና ምንስ እንዳተረፈ ለመገመት ያለፉት 30 ዓመታት እያንዳንዱን የዓለም ሁኔታ መገምገም አለብህ። ፕሬዚደንት ትራምፕ ወደ ሥልጣን በመጡበት ጊዜ ያሳዩት አቅጣጫ በአስተሳሰባቸውና በአያያዛቸው አሜሪካን እንደገና ታላቅ አድርጋት ሲሉ አሜሪካ ቀድሞ ወደ ነበረችበት ዝናና ኃይል መመለስና ቦታዋን መያዝ አለበት የሚል አስተሳሰብ አይነት ነው። መጀመሪያ ይህንኑ ቦታ መያዝ አለባት። ስለዚህ የአሜሪካ መሪዎችን ይታዩዋቸው የነበሩ ተገዳዳሪዎች በመጀመሪያ ቻይና ስትሆን ከሩሲያ ጋር ደግሞ በመጠኑ ወዳጅነትን ማመቻቸት እንችላለን የሚል አይነት ነበር። ምክንያቱም የአውሮፓና ለአውሮፓ ቅርበት ያላቸው እንዲሁም የኔቶና የዋርሶ የቀድሞውን የቀዝቃዛ ጦርነት ሁኔታዎችን ደምረህና ደማምረህ በመመልከት የአሜሪካ ቀዳሚዋ ስጋትና አሜሪካን ወደዚሁ ደረጃ ያወረደቻት ቻይና ናት የሚል ነው እምነታቸው። ይህ አሁን ለካናዳና ለሌሎች የ10% 25% የታሪፍ ጭማሪ እናደርጋለን የሚለው የትራምፕ አስተሳሰብ አሜሪካ ታላቅ ወይም ሀያል አገር እንድትሆን በዓለም ደረጃ የቻይናን የበላይነት ተጽዕኖ በቁጥጥራችን ስር ማስገባት አለብን የሚል ነው። በዝርዝርና በአሃዞች መናገር ይቻላል። አሜሪካን ወደዚሁ ደረጃ ያወረደች የመጀመሪያዋ ስጋት ቻይና ናት። በምን አይነት መመዘኛ ነው ከተባለ በኢኮኖሚ ከመጣን ዛሬ በዓለም ደረጃ እንዲህና እንዲህ ያለ የሚባል ስታቲስቲክስ ሊወጣ ይችላል። በዓለማችን ከቻይና በፊት ቀዳሚ የሆነ ኢኮኖሚ አለ የሚል ሰው ካለ በምንና በምን እንደሆነ አስረዳኝ በለው። አሜሪካ በኢኮኖሚ ኃይል ቻይናን ልትወዳደራት አትችልም። በወታደራዊ ኃይል ምን ያህል የኒውክሌር ተተኳሽ አላት የሚል አይደለም ጥያቄው። ወታደራዊ ኃይሉ ምን ላይ ነው? በዓለም ደረጃ ባለህ ተጽዕኖ ፈጣሪነት፣ በበላይነት ሚዛን ሀያል ነው፣ ልዕለ ሀያል ነው ሊያስብል የሚያስችል ምክንያት ምንድን ነው? አሜሪካ በቀዳሚነት የቱ ላይ ነው የምትፈረጀው? በወታደራዊ ኃይል? ኢኮኖሚው ዋናውና ትልቁ ርዕስ ነው። ቴክኖሎጂስ? በአሁኑ ጊዜ ቻይና ወደ ጨረቃ በመሄድ የጨረቃን ሌላኛውን ገጽታ ማለት ነው ደርሳለች። ስለዚህ የቴክኖሎጂ ሁኔታ እንደ ድሮ አይደለም። የአንድ ጎራ ዓለማዊ ስርዓትን ያመነጨ የዓለም ሁኔታን ተወዳዳሪ በሌለን ደረጃ በቴክኖሎጂ፣ በኢኮኖሚና በወታደራዊ ኃይል በተጽዕኖ ፈጣሪነት ዓለምን እንቆጣጠራታለን የሚሉት ነገር የለም ዛሬ። ይህ አስተሳሰብ ሊሰራ አልቻለም። ከ1990 ዓመተ ምህረት ጀምሮ ባለፉት 35 ዓመታት በዚሁ አጭር ጊዜ ብቻ ቻይና ያለችበትን ደረጃ የሚገዳደር ኃይል አለ ለማለት አይቻልም። ቻይና በኢኮኖሚ፣ በቴክኖሎጂና በወታደራዊ ኃይል በኤስያ፣ በአውሮፓ፣ በአፍሪካ፣ በአሜሪካም ጭምር ያላት ተጽዕኖ አቃለህ የሚታይ አይደለም። የሌሎች ክፍለ ዓለሞችን በተመለከተ እንዲሁ ብለን መናገር እንችላለን። የአሜሪካን ኢኮኖሚ እንዴት አድርገህ ከቻይና ኃይል ጋር ታወዳድረዋለህ ከተባለ አሜሪካ ባለፈው ዓመት ዕዳዋ 32 ትሪሊዮን ዶላር ደርሷል። ይህ ዕዳ እንዴት ነው እየተጠራቀመ ያለው? ከየት ነው እየመጣ ያለው? ለምን እስከዚህ ደረጃ ላይ ወረደ? ያችው ከዓለም አንደኛ ደረጃ ደርሳለች ትባል የነበረችው አገር እንዴት ወደ እንዲህ አይነቱ ደረጃ ለመውረድ ቻለች? ከዚህ 32 ትሪሊዮን ዶላር ምናልባትም አሁን ከዚያ ጨምሮ 34፣ 36 ትሪሊዮን አሊያም ከዚያ በላይ ሊሆን ይችላል። ከዚህ ዕዳ ውስጥ 25% ያህሉ በተለያየ መንገድ ቻይና ለአሜሪካ ያበደረቻት ነው። እንዴት ብሎ ነው ይህ የኢኮኖሚ ለውጥ ሊመጣ የቻለው ከተባለ በምዕራብ አገራት የነበረው ምዕራባዊ አስተሳሰብ እኛ የሁሉም የበላይ ነን፣ እኛ እንዲህና እንዲህ ነን የሚባለው ቻይና መኮረጅ ነው የምትችለው እንጂ መፈልሰፍ አትችልም። ይህ እነሱ ልንጠቀምበት እንችላለን ያሉት የቻይና power house የሚሉት የጉልበት ዋጋ ዝቅተኛ ነው፣ ቴክኖሎጂ አለ፣ የኤነርጂ ዋጋ እጅግ ርካሽ ነው። ስለዚህ ፋብሪካዎቻችን ወደ ቻይና መጋዝ አለባቸው፣ ርካሽ የሰው ጉልበት አለና የሚል እሳቤ ነበራቸው። ቻይና ውስጥ 1.4 ቢሊዮን ሕዝብ ብቻ ሳይሆን እሱ በራሱ የገዛ ራሱ የሚያባዛ ኃይል አለው። ስለዚህ ኢኮኖሚ ሲባል ደምረህና ደማምረህ መጨረሻ ላይ የሚፈለገው ምርታማነት ነው። የቻይና የኢንዱስትሪ ምርት እያደገ ሄዶ በአሁኑ ጊዜ ከዓለማችን በቀዳሚ ደረጃ ላይ ይገኛል። ቻይና ዕዳ አለባትን ከተባለ ዕዳ የለባትም። የአውሮፓ ሁኔታ በኋላ ቀስ ብለን ልናገርበት እንችላለን። ወደ አሜሪካ ከመጣን ግን በኢኮኖሚ ከዓለማችን በቀዳሚ ደረጃ ላይ የምትገኝ አይደለችም። ስለዚህ አሜሪካን ሀያል ማድረግ መቻል አለብን ባዮች ናቸው። በቴክኖሎጂ ከኛ ወዲያ ላሳር ባዮች ነበሩ። ዛሬ ግን ቻይና አልፋቸው ሄዳለች። ምናልባት ገና የአንድ ጎራ ዓለማዊ ስርዓት ጅማሮ ላይ ሩሲያ ይባል የነበረው ሩሲያ ለራሷ በመልክዓ ምድራዊ ስፋት ብቻ ሳይሆን የቴክኖሎጂ አቅምም ነበራት፣ ኢኮኖሚ አላት። በዚያን ወቅት እንደ ስጋት መታየቷ ተገቢ ነበር። አሁን ግን ከዚያ ደረጃ ላይ የለችም። አሁን በመካሄድ ላይ ካለው ሁኔታ አንጻር ከተመለከትነው ማጋ ማለትም አሜሪካን እንደገና ሀያል አገር ለማድረግ ከተፈለገ በኢኮኖሚ የበላይነትን መያዝ አለባት። ይህ አሁን ፕሬዚደንት ትራምፕ እያስቀመጡት ያለው አቅጣጫ ታሪፍ፣ ቀረጥ፣ ግብር በማስከፈል የሌሎችን የኢኮኖሚ እድገት መግታት መቻል አለባቸው። ከእጅህ ሾልኮ ያመለጠውን ኃይል አሁን ማስመለስ ማለት ነው። አሜሪካ ከቻይና ምርት ማስገባት የለባትም። የራሷን ምርቶች ማሳደግ አለባት። በአይነትና በመጠን ማሳደግ አለባት። እስከ የሜክሲኮና የካናዳ ምርቶች ወደ አሜሪካ እንዳይገቡ 25% ታሪፍ ይጣልበታል ሲባል ኢኮኖሚው ከምን አይነት ተነቃፊ ደረጃ ላይ እንደሚገኝ አመላካች ነው። በአሁኑ ጊዜ አሜሪካ የምርቶች መሸጫ ገበያ ከመሆን በቀር እያመረተች ትሸጣለች ማለት አይደለም። አሁን በክልከላ ማለትም በፕሮቴክሽኒዝም ከውጭ የሚመጣ ምርት እንዴት ትገታዋለህ? በእንዲህ አይነት ተወዳድረህ ልትወጣው ትችላለህን? ይህ ታላቅ የጥያቄ ምልክት ነው። ይህ አሁን ማጋ እየተባለ ያለው በኢኮኖሚ፣ በቴክኖሎጂ፣ በተጽዕኖ ፈጣሪነትና በበላይነት፣ በወታደራዊ ኃይል በተለያየ መንገድ ብትመለከተው በተለይ ባለፉት 30 ዓመታት የነበረውን ካየነው እየነቀዘ የመጣ ስርዓት ነው። በትናንሽ ፖለቲካዊ ጥያቄዎች በዓለም ደረጃ የሚታዩ ችግሮች የአፍጋኒስታን አንድና ሁለት ብለን ካየነው የዋሽንግተኑ ስርዓት የለም። ይህን የመጨረሻውን የፕሬዝደንት ባይደንን ስርዓት ከተመለከትነው ከምን አይነት ሁኔታ ላይ ወድቆና አሽቆልቁሎ እንደሚገኝ ልትገነዘብ ትችላለህ። ይህን በተለያዩ ጉዳዮች የ30 ዓመታት ለውጥ ማለት በኢኮኖሚ፣ በቴክኖሎጂ፣ በዓለም ደረጃ የሚኖረው ተሰሚነትና ከሌሎች ጋር የነበረው ግንኙነት እየተፈረካከሰ ሲመጣ ቆይቷል። ምናልባት ከዚሁ ጋር ተያይዞ ሌሎች ጥያቄዎችንም ማንሳት ይቻላል። ኔቶ በእርግጥ አለን? ይህን የሚያጠናክረው ኃይልስ አሁንም እንደ ጉልበት ሰጭ ኃይል ሆኖ እየቀጠለ ነውን? ይዘቱስ ምን ይመስላል? አሁን ይህ የአሜሪካ የ30 ዓመታት ለውጥ እንዲህ አይነት አስተሳሰብ ሊያመጣ መቻሉ የሚያስገርም ነገር አይደለም። አስተሳሰቡ በራሱ reactive ነው ማለት ትችላለህ። መልሰ ተግባር ማለት ነው። ከተከሰሩ ዕድሎች፣ ከተፈጠሩት መጥፎ ሁኔታዎች የመነጨ አስተሳሰብ ነው። ስለዚህ አሜሪካን እንደገና ታላቅ ለማድረግ ከተፈለገ ይህንኑ እውን ለማድረግ አሊያም ይህንኑ የሚያሰሩና ከዚያ ሊያደርሱ የሚችሉ ፖሊሲዎች መቅረጽ ያስፈልጋል። አሁን ፖሊሲዎችን በተግባር ከተመለከትናቸው ግደባ ወይንም containment ይባላል። እንደ ደንቡ ከሆነ ይህ ሩሲያን የመገደቡ ሁኔታ የአውሮፓ ሀገራት ምርጫ ነው። ሩሲያን ብቻዋን ለመገደብ አይቻልም። አሁን ከእሷ የበለጠ ኃይል ያላት ሀገር ተከስታለች። እሷንስ እንዴት አድርገህ ነው የምትገድባት? በታይዋን አማካይነት ቻይናን ለመገደብ አዲስ የቃል ኪዳን አገሮችን መፍጠር። ህንድ ከቻይና ጋር ያላትን አንዳንድ አለመግባባት ለዚሁ ዓላማ ሊጠቀሙበት ይችላሉ። የአውስትራሊያ፣ የጃፓን፣ የደቡብ ኮሪያን ያካተተ ቃል ኪዳን ማለት ነው። ቻይናን ለመገደብ በደቡብ ቻይና ባህር አዲስ ቃል ኪዳን ሊመሰርቱ ይችላሉ። ይህ ፖሊሲ በዓለም ደረጃ በሰፊ መልክዓ ምድር ላይ የሚሠራ ነው። ግን ሊያሰራ ይችላልን? ያዋጣልን? እነ ፊሊፒንስንና ሌሎች አገሮችን እያሰባሰቡ እንዲህ አይነቶቹን ቃል ኪዳኖች በመመስረት መገደብ ይቻላልን? የቻይና ጉዳይ ለማማሃኛ የተፈጠረ ነው። እንደ ማማሃኛ ቻይናን የሚደግፉ መስለው ቻይናን እንዴት አድርገው እንደሚገድቡ ያቅዳሉ። ይህ ሊሰራ የሚችል ነውን? እንዴት አድርገስ ሌሎች ቃል ኪዳኖችን መጨመር ይቻላል? የኤስያ ዳይናሚካዊ የኢኮኖሚ ለውጦች በማሌዥያ፣ በኢንዶኔዥያ፣ በተለያዩ ሌሎች ሀገሮች፣ በቪየትናምም ሳይቀር እየታየ ያለው የኢኮኖሚ ኃይል እድገት ደማምረህ ስታየው ቀላል አይደለም። በዚሁ ላይ የሰሜን ኮሪያ ሁኔታ እየተጨመረበት ነው። ሰሜን ኮሪያ በተለያዩ ቴክኖሎጂዎች ያስመዘገበችው ኃይል ለምዕራባውያኑ ስጋት ነው። ይህን እንዴት አድርገህ አጣብቅኝ ውስጥ ልታስገባው ወይም ልታግተው ትችላለህ? የነ ጃፓንና ደቡብ ኮሪያ ሁኔታ በራሱ እፎይታ የሚሰጥ አይደለም። እነሱም ለመወዳደር የሚያስችላቸው የኢኮኖሚ ኃይል አሳድገዋልን? ወዴት አቅጣጫ ነው እየሄዱ ያሉት? መዳረሻቸውስ የት ነው ብለህ መናገር ይቻላል። ይህ ሁሉ የኤስያን የቤት ሥራ የሚያስፈልገው ትልቅ አርዕስት ነው። ማጋንን ተግባራዊ ማድረግ ከተፈለገ እዚህ ውስጥ የሚመጣውን ለውጥ እንዴት አድርገህ እንደምትገነዘበውና እንዴት እስከሱ ጋር መስራት እንደምትችል ቀላል ነገር አይደለም። ቀረብ ብለህ ወደ አሜሪካም ይሁን ወደ አውሮፓም ብትመጣ የአውሮፓ እየተፈረካከሰ በመሄድ ላይ ያለው ሁኔታ እንደ ኪዳን ምን ያህል የአሜሪካ ደጋፊ ሊሆን ይችላል? ኔቶን በወታደራዊ፣ በቴክኖሎጂና በኢኮኖሚ መልኩ ብታየው አብዛኞቹ የአውሮፓ ኢኮኖሚዎች እየተሸረሸሩ ሄደው ተበርዘዋል። ለፕሮፓጋንዳ ፍጆታ የሚወራው information እየተባለ ኢኮኖሚስቶች ነን፣ አዋቂዎች ነን የሚሏቸው አባባሎች ካልሆኑ በቀር ጠንካራ ኢኮኖሚ ያላቸው በእንዲህ አይነቱ የዓለም አሰራር ላይ ትልቅ ነገር ማድረግ ይችላሉ ብለህ ልትናገርላቸው አትችልም። አሁን ቀጥለህና ቀጣጥለህ ከቀድሞ የዋርሶ ኪዳን ቁጥር በላይ ጨምረህ ብዛቱን አሳድገው። ጆርጂያንና ዩክሬን ኪዳኑ ውስጥ አስገባ አታስገባ፣ ኔቶን ልታሰፋው ትችላለህ አትችልም፣ አባላት ትጨምራለህ አትጨምርም፣ መያዣና መጨበጫ የሌለው ሁኔታ ውስጥ ነው እየዳከሩ ያሉት። አሜሪካ ማጋንን እውን ለማድረግ በዚሁ ተማምና የአውሮፓን ኪዳን ልትጠቀምበት ትችላለችን? ከትራምፕ አካሄድ ምልክቶች አንዱ ወደ ኔቶ መጠጋት የሚሉት ነገር መኖር የለበትም የሚል ነው በሳቸው አስተሳሰብ። እነዚህ አይረቡም፣ ዓመታዊ መዋጯቸውንም እየከፈሉ አይደለም ያሉት። በዚያን ዓመት የተቀመጡ በርካታ አቅጣጫዎች ነበሩ። ስለዚህ አመለካከታቸው እንዴት ነው ወደ ኔቶ ሊያማትር የሚችለው? የአውሮፓስ ምን ሊመስል ይችላል? አውሮፓ ውስጥ ከአንድ ጉዳይ ወደ ሌላ ጉዳይ ምን አዲስ ነገር ይዞ ሊመጣ ይችላል? የላቲን አሜሪካ ራሱን የቻለ ጉዳይ ነው። በቀዳሚነት የሚፈረጅ አይደለም። በቅድሚያ የሚፈረጀው የኤስያ ሁኔታ ነው። ከዚያ ወደ አውሮፓ መምጣት ይቻላል። ይህ ትናንት ትራምፕ ያመላከቱት የካናዳና የሜክሲኮ ጉዳይ የአሜሪካዎች የጉርብትና ጉዳይ ነው ሊባል ይችላል። ከላቲን አሜሪካ ጋር ያላቸው አለመግባባት፣ ከኪዩባ ጋር ከቀድሞ የቀዝቃዛው ጦርነት ወቅት ጀምሮ እየቀጠለ የመጣው በአብዛኞቹ የደቡብ አሜሪካ ያለው ሁኔታ ምቹ አይደለም። ፍልሰትን መግታት ከዋሽንግተን ታላላቅ ፖሊሲዎች አንዱ ነው። እንዴት አድርገህ ግንብ ትሰራለህ? ፍልሰት እንዳይኖር እንዴት አድርገህ ነው ከሀገራቱ ጋር መስማማት የምትችለው? የፍልሰት ጠንቅ ምንድን ነው? ፍልሰትና ፍወሳው ምንድን ነው? አይደለም አሁን ያለው ጥያቄ። እንደ ርዕስ ይህ ጉዳይ ስሜታዊ እየሆነ ነው። ለምን ከተባለ የአሜሪካ የማምረት ኃይል ስለሌለ ነው። አሜሪካ ውስጥ ያለው የኑሮ ሁኔታ እኔ artificial ነው የምለው። ምን ያህል ሰርተህ ምን ያህል ታገኛለህ አይደለም። ከላቲን አሜሪካ፣ ከሜክሲኮና ከሌሎች አገሮችም ጭምር ወደ አሜሪካ እየፈለሰ ያለው ሕዝብ ለምንድን ነው ከተባለ የተሳሳተ ግንዛቤ ወይንም perception ነው። Promised land አለ ስለሚባል ነው። በተጨባጭ ግን እንደዚህ አይደለም። አብዛኞቹ ከላቲን አሜሪካ ወደ አሜሪካ እየገቡ ያሉት ሥራ ሰርተው ወደ ቤተሰቦቻቸው ሐዋላ መላክ ከሚችሉበት ሁኔታ ላይ ውስጥ አይደሉም። የተለያዩ የፖለቲካ ጉዳዮች manipulation ተጨምሮበት ግን የፍልሰቱ ጉዳይ አሁንም እንደ ርዕስ አለ። ለጤና አገልግሎትም ሆነ ሌሎች የተለያዩ ጉዳዮች የሚመለከቱ አሉ። የአሜሪካ የአገር ውስጥ ሁኔታም በራሱ ፈታኝ እየሆነ ነው በመሄድ ላይ ያለው። በእንዲህ አይነት ሁኔታ ፕሬዚደንት ትራምፕ መጥተው ምን ማድረግ ይችላሉ? በዓለም ደረጃ በሁሉም ዘርፎች ወይንም ርዕሶች ማለት በወታደራዊ፣ በቴክኖሎጂ፣ በፖለቲካ፣ በዲፕሎማሲ፣ ከሁሉም በላይ ደግሞ በኢኮኖሚ ምን ማድረግ ይችላሉ? ምን ያዋጣኛል ብለው ሊያስቡ ይችላሉ? ስለ አውሮፓ ምን ማሰብ ይችላሉ? አሁን ባለው የዩክሬን ሁኔታ ምን ማከናወን ይችላሉ?
ከፕሬዝደንት ፑቲን ጋር ምን ሊሰሩ ይችላሉ? በምን ሁኔታ ላይ ሊነጋገሩ አሊያም ሊግባቡ ይችላሉ? ምን አይነት አዲስ አስተሳሰብ ሊያመጡ ይችላሉ? ማለቂያ የሌላቸው ጥያቄዎች ናቸው የተደረደሩት። ስለዚህ በዚሁ ምርጫ ባገኙት አብላጫ ድምፅ በቅርብ ጊዜ ውስጥ ለውጥ ማምጣት ይችላሉን? ማጣቀሻ በመያዝ ነው ሊገመገም የሚቻለው። ማጣቀሻ ሐሳብ ምንድን ነው? እነዚህ ርዕሶች አንድና ሁለት ብለህ ረድፍ ልታስይዛቸው ይገባል። ያለውን ሁኔታ ግምት ውስጥ በማስገባት በየፈርጁ መታየት ያለበት ነው። አሜሪካ መልሳ ሀያል ለመሆን የሚገጥማት ፈተና ግዙፍ ነው። እሳቸው ሞክረው ምን አይነት ግብረ መልስ ሊያገኙ ይችላሉ? በዓለም ውስጥ እሳቸው ብቻቸውን ሊጫወቱት የሚችሉ ጨዋታ ማለትም one player game የሚባል የለም። ቻይናና ሌሎችስ ምን ማድረግ ይችላሉ? ሩሲያ አሁን ባለችበት ሁኔታ ወዴት መቀጠል ትችላለች? የአውሮፓ ሀገራትስ ምን ማድረግ ይችላሉ? ኤስያ ውስጥ ያሉት የተለያዩ ኃይሎች አውስትራሊያ፣ ህንድ፣ ፓኪስታን፣ ኮሪያ፣ ጃፓን ምን ማድረግ ይችላሉ? ላቲን አሜሪካስ ምን ሊመስል ይችላል? እነዚህን ሁሉ ደማምረህ መመልከት ይገባል። አንድና ብቸኛ የዓለም ስርዓት እንፈጥራለን ተብሎ ከ30 ዓመታት በፊት የጀመረውና ያልተሳካው አስተሳሰብ ተቀጥያ ይህንኑ ዳግም ሕይወት እንዲዘራ ለማድረግ የሚደረጉ ሙከራዎች በቀላሉ ሊሳኩ ይችላሉን? ምን ያህል የሌሎች ኃይሎችን ትብብር ማግኘት ይቻላል? በምን አይነት መንገድስ? እነዚያ ከአሁን ቀደም ለአንድና ብቸኛ የዓለም ስርዓት ስኬት ተብለው የተቀመጡ አስፈላጊ ነጥቦች ምን ፈየዱ? ወዴት አቅጣጫስ እያመሩ ነው? ለእነሱስ ምን አይነት ለውጥ ሊያመጣላቸው ይችላል? እነዚህ ታላላቅ የጥያቄ ምልክቶች ናቸው። ፕሬዚደንት ትራምፕ በአሁኑ ሙከራቸው ንጠው ንጠው የሆነ ነገር ያመጣሉ። ግን መጨረሻ ላይ ወዴት ነው የሚያመራው? በአሁኑ ጊዜ መላው ዓለም እየተነጋገረበት ያለው ጉዳይ አዲስ የዓለም ስርዓት መምጣት አለበት የሚል ነው። የአንድ ወይም የሁለት ሁሉንም በበላይነት እንቆጣጠራለን ባይ ኃይሎች ሳይሆን ፍትሕና ርትዕ የሚያነግስ ሁሉንም የሚያካትት ዓለም መኖር አለበት የሚል አመለካከት ነው ያለው። በርካታ የዓለም ስርዓት ጎራዎች ማለትም ማለት ትችላለህ።
Multipolar
ነገር ግን ማለት በራሱ ምን ማለት ነው?
Multipolar
ትርጉም የለውም። አዲሱ የዓለም ስርዓት ማለት ምን ማለት ነው? እዚህ ስብሰባ ተካሄደ፣ እዚያ እንዲህ ተባለ፣ ብሪክስ ተከሰተ፣ ማለቂያ የሌላቸው ሙከራዎች በመካሄድ ላይ ናቸው። እነዚህ ሁሉ ሙከራዎች ናቸው ለማለት ትችላለህ። ይህ አዲስ የዓለም ስርዓት እየተባለ ያለው ግልጽ ገጽታ መስጠት የሚችል ፍኖተ ካርታ ያለው ነውን? እንዲህና እንዲህ ሊሆን ይችላል ለማለት የሚያስችል ነውን? ሁሉንም አሳታፊ እየተባለ ያለው ምን ያህል ስኬታማ ነው? በቅርቡ ሊመጡ ከሚችሉ ለውጦች አንጻር ይህ አስተሳሰብ እንዴት ሊስማማ ይችላል? መላልሶ ጥያቄዎች የሚያነሳሳ ጉዳይ ነው። የፕሬዝደንት ትራምፕ ወደ ሥልጣን መምጣት በዓለም ደረጃ ያለው አስፈላጊነት ምንድን ነው? በአሁኑ ጊዜ እያየናቸው ባሉት የተለያዩ ቀውሶች ላይ ምን ለውጥ ሊያመጡ ይችላሉ? ከዚያ ባሻገር አርቆ በመመልከት ምን ሊፈጠር ይችላል? በጥንቆላ ሊገለጽ የሚችል አይደለም። እርግጥ ነው የሚታዩ አቅጣጫዎች አሉ። ፕሬዝደንት ትራምፕ ባለፈው የ4 ዓመታት የሥልጣን ጊዜያቸው ያስቀመጧቸው አቅጣጫዎች ነበሩ። ከሚያጋጥሟቸው ተግዳሮቶችና ጉዳዮች አንጻር እንዴት አድርገው ሊወስኑ ይችላሉ? እዚህ ላይ የፈለግከውን ቀመር ተጠቅመህ መገመት ትችላለህ። በእንዲህ አይነት ጉዳይ ላይ ይህን ሊያደርጉ ይችላሉ ብለህ መገመት ግን ጊዜው አልደረሰም። እንዲህ ቢደረግ በማለት ቢሆኖችን እንደፈለግክ ማስቀመጥ ትችላለህ። ጥያቄው መጨረሻ ላይ ሊመጡ ለሚችሉት ተጨባጭ ሁኔታዎች ወይም ለውጦች ምን አይነት ዝግጅት አድርገህ ትቆያለህ የሚል ነው። ስለ አፍሪካ የምንናገር ከሆነ ረድፉ ውስጥ አፍሪካ የሚባል የለም። ስለ ቀጠናችን አሊያም ስለ አካባቢያችን መናገር እንችላለን። በቀጠናችን የፕሬዝደንት ትራምፕ ፖሊሲዎች ምን ሊመስሉ ይችላሉ? ምን አይነት ተጽዕኖስ ሊኖራቸው ይችላል? ገና መልስ ያላገኙ ጥያቄዎች ናቸው። ርዕሱ ብዙ ቅርንጫፎች ስላሉት ከሱ ጎን ለጎን ፖሊሲዎችን ቀይሰህ ለመተግበር እንዲቻል ግምገማው ወይም አመለካከቱ በጥልቀት ሰፋ ያለ ገጽታ የሚሰጥ መሆን አለበት። ከባድ የቤት ሥራ የሚጠይቅ ነው። የሁሉም ጉዳዮች መፍትሄ የጉዳዮቹ አያያዝ ወይም ግንዛቤ ነው።
ፕሬዚደንት ትራምፕ ወደ ስልጣን መጡ ተብሎ ወደ ድምዳሜ አይደረስም። ጉዳዮችን በትዕግስት ተንትነህ መገንዘብ አለብህ። እነዚህ ያቀረብኳቸው በሙሉ ለትላልቆቹ ጉዳዮች መልስ ሊሰጡ የሚችሉ አመላካቾች ናቸው። የአሜሪካን የአገር ውስጥ ጉዳዮች በዝርዝር ልትናገርበት ትችላለህ። ፕሬዚደንት ባይደንና ምክትላቸው ሃሪስ የሚጠቅሙና የማይጠቅሙ መነታረኪያ ርዕሶች ይዘው ሲደሰኩሩ እንሰማ ነበር። ግን ዋናው ርዕስ እሱ ነውን? ለአሜሪካና ሕዝቦቿ ዋናው ተግዳሮት ሆኖ ያለው ጉዳይ ምንድን ነው? እሱንስ ሊፈቱት ይችላሉን? ሌሎች የተለያዩ ተቀጥያዎችንም ማምጣት ይቻላል። ትራምፕ በቅርቡ ጽሕፈት ቤታቸውን እንደተረከቡ ምን ማድረግ ይችላሉ? አይኖቻችንን ሳይሆን አእምሮአችንን ከፍተን በቀጣይ ልንከታተለው ይገባል። አዲስ ርዕስ አይደለም። ትራምፕ መጀመሪያ ወደ ስልጣን በመጡ ጊዜም እንደሱ አይነት እንቅስቃሴ አሳይተናል። ምን ሊደረግ ይቻላል? የጋራ ገንቢ ተሳትፎ ፖሊሲያችንስ ምን መምሰል አለበት እንል ነበር። እርግጥ ነው የእኛን ጉዳይ ብቻ አግዝፈን ማየት አያስፈልገንም። እዚህ ውስጥ ተቀርቅረን መቅረት ስለሌለብን አስፍተን ማየት አለብን ብለን ስንሰራ ቆይተናል። መጀመሪያ ላይ ከፕሬዝደንቱ መምጣት ጋር ተያይዞ የነበሩት የአሜሪካ ፖሊሲዎች ሊቀየሩ ይችሉ ይሆናል ብለን ነበር። ነገር ግን አልታረመም። ይባሱኑ በዚህም በዚያም ተጠማዞ ጠብ ጫሪነትና እገዳዎች መጡ። ለመሆኑ እነዚህ ሰዎች አእምሮ አላቸውን የሚያስብል ነው። ለማንኛውም አራቱ የትራምፕ የሥልጣን ዓመታት አለፉ። አሁንስ ወዴት አቅጣጫ ነው የምናመራው? በዚሁ በገለጽኩት ሁኔታ ተገቢውን ጥናት አካሂደን፣ ትንታኔያችንን ሰጥተን፣ ጽሑፎቻችንን አዘጋጅተን ለጋራ ተሳትፎ መዘጋጀት አለብን። ምን ሊመጣ ይችል ይሆን በማለት የሚደረግ ጸሎት አይደለም። በበኩላችን ምን ማድረግ እንዳለብን፣ ከተለያዩ ለውጦችና ቢሆኖች ጋር እንዴት አድርገን እንቀናጃለን ለሚሉት ጉዳዮች መዘጋጀት አለብን። ያለንበት ወቅት የዓመቱ መጨረሻ ስለሆነ በበኩላችን የቤት ስራችንን አጠናቀን በመጠባበቅ ላይ ነን ለማለት እንችላለን።
ከፊትና ዘይኮነ ኣእምሮና ከፊትና ቀጻሊ ክንከታተሎ ክንርኢ ኣለና። እዚ ሕጂ ሓድሽ ኣይኮነን። ምናልባት ኣብቲ መጀመርያ ዝመጻሉ እዋን እውን ልክዕ ከምኡ ዓይነት ኤክሰርሳይስ ወይ ድማ ምውስዋስ ኣካይድና እንታይ ክግበር ይከኣል፣ ናይ ኤንጌጅመንት ናይ ጽምዶ ፖሊሲና እንታይ ክኸውን ኣለዎ፣ ከመይ ከመይ ጌርና ንሪኦ። ኣይቀጸለን። ተጻብኦ፣ ተጻብኦ፣ ተጻብኦ። ሕጂ ናህና ጉዳይ ኣተዓባቢና፣ ናህና ጉዳይ ጥራይ ኣተዓባቢና ክንዛረብ ኣየድልየናን እዩ። ናብ ከምኡ ጥራይ ተቐርቂርና ነተርፍ ስለ ዘይብልና ኣግፊሕና ክንርኢ ኣለና ኢልና ነብል ጸኒሕና። ኣብቲ ናይ ፈለማ ቅድሚ 8 ዓመት ዝነበረ ኩነታት ምስ ምምጻእ ናቱ ግን ምናልባት ደኾን እረም ደኸውን ኣይእረምን፣ ኣይተኣረመን። መሊሱ በዝን በትን በዝን በትን ተጠዋውዩ ዝመጽእ ተጻብኦታት፣ እገዳ፣ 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 እገዳ። ዶምበር እምሮ ኣለዎም እዞም ሰባት እዚኣቶም መመሊስካ የተሓሳስበካ እዩ። ዝኾነ ሓሊፈን እዘን 4 ዓመታት ማለት ከማን ሕጂ ኸ ናበይ ኢና ክንከይድ ዝበሃል በዚ ኣገባብ ዝብሎ ዘለኹ ዝግባእ መጽናዕቲ ኣካይድካ፣ ትንታኔታትካ ጌርካ፣ ወረቓቕትኻ ኣዳሊኻ ንጽምዶ እንታይ ክመጽእ ይኽእል ኢልካ ክትምህለል ኣይኮነን ወይ ክትጽበ ኣይኮነን። እንታይ ክትገብር ከ ክትክእል ኣለካ፣ ከመይ ጌርካ ኤንጌጅ ትገብር ወይ ከመይ ጌርካ ትጸምድ ምስ ዝተፈላለዩ ምዕባሌታትን ሲናርዮታትን ንዕኡ ዳሎ ትክእል ኣለካ። ሕጂ ዘለናዮ መወዳእታ ዓመት ስለ ዝኾነ ዕዮ ገዛና ጌርና ኮፍ ኢልና ኣለና ክንብል ንኽእል። ንኽግደሱ ደልዩ ግን ሓንቲ መዘከርታ ንቻርሊ እውን ነግሮ ነይረ። ቦብ ውድወርድ ኣብዚ ዓመት ኣሕቲሙ ዘውፅኣ ወረቐት ኣላ፣ ዎር ትብል እያ። ብዙሕ ኣርእስትታት ኣጠቓሊላ ተብል እያ፣ ኣንብብዋ፣ ጽቡቕ ጌራ ትሕግዝ።
የተከበራችሁ የቀንደል ቲዩብ ተከታታዮች፣ እስካሁን ስትከታተሉት የቆያችሁት ፕሬዝደንት ኢሳያስ አፈወርቂ ባለፈው ቅዳሜ ህዳር 30 ቀን 2024 ዓመተ ምህረት በዓለም አቀፍ፣ በቀጠናና በአገር ውስጥ ጉዳዮች ላይ በማተኮር ያካሄዱት ቃለ መጠይቅ ትርጉም ክፍል 1 ነበር። ክፍል ሁለቱን በቀጣይ ዝግጅታችን ይዘን እስከምንቀርብ ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።